የሩታ ትኬት ተቆረጠ። ሩታ ከሀገር ልትወጣ ነው። ኦ ጽጌና ዳኒን ቻው ብላ ተሰናበተቻቸው። ሩቴ የኔ ውድ መልካም መንገድ፣ መንገዱን ጨርቅ ያርግልሽ። በዛ ፍቅርና አብርሽ ተለያየን። የተለያዩበትን ምክንያት ሩታ በምትልካቸው ወሮ በላዎች ፍቅርን ማስፈራሪያ ዛቻ እያደረሱባት ስለሆነ ከአብርሽ ለመራቅ ወስናለች። ግን የተለያዩ እንዳይመስላችሁ። ይሄ ምንድነው? ማስጠንቀቂያ ነው። አብርሽን እንደዚህ እያደረክ እንድታስጠቃኝ አልፈልግም በማለት እንግዲህ ፍቅርዬ የኔ ቆራጥ አብርሽን ኮምዝዝ እርርድብን አድርገዋለች። ስለዚህ አይለያዩም፣ ነገ አብረው ይመጣሉ። ግን ደግሞ እንደዚህ አይነት ስህተት በድጋሜ አይሰራም ታያላችሁ። ምክንያቱም ዛሬ ማስጠንቀቂያ እየሰጠችው ነው። ስለዚህ ድጋሜ እንደዚህ አይነት ስህተት እንዳይሰራ ነው ፍቅር ዛሬ ይሄን ቪዲዮ ልትሰራ የቻለችው እንጂ ልትርቀው ፈልጋ አይደለም። እና ሩታ እንግዲህ ሁሌ ሄዳለሁ ሄዳለሁ ትላለች፣ ግን አትሄድም። ለምንድን ነው የማትሄጂው? ቆይ እስከ ዛሬ ሄዳለሁ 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 መቼ ነው የምትሄጂው? እኔ እኮ ግራ ገባኝ እናንተ። ባለፈውም ቻው አለች፣ አሁንም ቻው አለች፣ ደግሞ ነገ መታ ቻው ልትል ነው። ለማንኛውም ከሄድሽ መልካም ጉዞ፣ መንገዱን ጨርቅ ያርግልሽ። ፍቅርና አብርሽ ደግሞ congra፣ ፍቅራችሁን ወደፊት ቆስቁሱት። ምቀኛ ሸረኛ ከቤታችሁ አስወጡ። የተለያዩ እንዳይመስላችሁ። አሁን ፍቅርን ለምን አመታ ሄደች خلاص። እስኪ አሁን ተለያዩ፣ እስኪ ከሩታ ጋር ይታረቁ። ሁሉም ሰው ሰበቡን ፍቅር ላይ እያደረገ ነበር። ፍቅር ዛሬ የሰራችው ቪዲዮ በጣም አግባብ ያለውና ጥሩ ነገር ነው፣ ለተመልካች መልስ የሚሆን ነገር ነው። ምክንያቱም መጀመሪያ የበተኑትን ትዳር አሁን ወደ ፍቅር ሁሉም ሰው እያጋደለ ስለሆነ ይሄን ነገር ከአብርሽ ፍላጎት መሆኑን ለማሳየት ፈልጋ ነው። ሁሉም ሰው እሷ ፈልጋ እሷ ጠይቀው ለምነው ምናምን የመጣች እያስመሰለባት ነው። ግን ደግሞ እንደዛ ሳይሆን አብርሽ ራሱ ለምኗት ነይ እንስራ እፈልግሻለሁ ብሏት እንጂ እሷ ፈልገው ና ብለው አይደለም የመጣው ይሄ ልጅ ማለት ነው። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬም በአዲስ ቪዲዮ ከች ሀሳብ እያለሁ እንግዲህ ሩቲ ልሄድ ነው እያለች ነው። ወደ የት ነው? ኦ خلاص መሄጄ ደርሷል ቻው እያለቻቸው ነበር። ደግሞ ጽጌና ዳኒ እስከዛሬ ቆይታችሁ የእህትየው ምክር ሰርቷል መሰል። እንግዲህ አብርሽት በቀደም አንድ ቪዲዮ ሰርታ ነበረ። እናንተ እንደበጠበጣችኋት እናንተው አስታርቋቸው፣ ስለዚህ ራሳችሁ ናችሁ የበተናችሁት፣ የበተናችሁትን ትዳር ሰብስቡ ብለው እንግዲህ ከቤተሰብም ቁጣ መጥቶባቸዋል። እንግዲህ ለእህትየው መልስ ለመስጠት ነው። ምክንያቱም ጽጌና ዳኒ ናቸው የበተኑት ብላ የአብርሽ እህት በቀደም ቪዲዮ ስለሰራች ለዛ ቪዲዮ መልስ እንጂ ማስታረቅ ፈልገው አይደለም። ሲጀምር ደግሞ ማስታረቅ ካለባችሁ እስከዛሬ ቆይታችሁ ሳይሆን አሁን ሳይሆን ከአሁን በፊት ነበር ማስታረቅ የምትችሉት እንጂ ዛሬ አይደለም ማስታረቅ ያለባችሁ። So እነሱ የእሷን መልስ ለመመለስ ፈልገው ነው። የአብርሽ እህት እንደዛ አይነት ዛቻ ስላደረሰች እናንተን የበተናችሁት እናንተን የበጠበጣችኋቸው ምናምን የሚል ጥያቄ ከቤተሰብ እየመጣ ስለሆነ ያንን ለመመለስ እንግዲህ ጽጌና ዳኒ አብረው ሆነው ሩታን ጠርተው እንትን እያሏት ነበር። እኔ እነሱ አንዴ ተጣላን ይላሉ፣ ከዛ በሚቀጥለው ቀን ደግሞ አብረው ይመጣሉ። እኔ እኮ በጣም ነው ግራ የሚገባኝ እነ ሩታና እነ ዳኒ ምን እንደሚያስተሳስራቸው I don't know። እና እንግዲህ እሷ ደግሞ ወስኛለሁ መሄድ እፈልጋለሁ ካናዳ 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 ሁሌ ግን ቀኑ መቼ እንደው ባለፈው ሳምንት ነው የቀረኝ አለች። አሁን ደግሞ 2 ሳምንት ነው ሳምንት ነው የቀረኝ አለች። ወይ ጉድ! ለማንኛውም ይመቻችሁ ቻው ብላ እንግዲህ እንደ መሰናበትም እንደምንም እንደምንም እያለች ነው። ይሄ ማስፈራሪያ ነው። ይሄ ማስፈራሪያ ለምን ይመስላችኋል? ከአብርሽ ጋር ለመታረቅ ስለምትፈልግ እሱ ደንግጦ እግሯ ስር ወድቆ ለምኗት እንዲታረቁ ነው የምትፈልገው እንጂ እንደ በፊቱ ተንበርክካ እንደጠየቀችው አሁንም ተንበርክካ አግባኝ ማለት አልፈለገችም። ምክንያቱም ሽምግልና ስለተላከ የቤተሰብ ጫና ስለሚኖርበት በቃ ተንበርክኮ ይለምነኛል ብላ እያሰበች ነው ማለት ነው። አንዳንድ ደግሞ የፍቅር ደጋፊዎች እኔ ቤት መታችሁ የምትሳደቡ ሰዎች አላችሁ። ኦ መሳደብ የሚባል ነገር የለም። የፍቅር ደጋፊዎች ነው ያልኩት የሩታ ደጋፊዎች። አዎ የሩታ በጎች አላችሁ። አንዳንድ አልጠራችሁም። በፊት በጣም ይሳደቡ ነበር። ምክንያቱም እኔ እውነት እውነትና እንቅጭ እንቅጯን ስለምናገር ሰው እየተሳደባችሁ ነው። አሁንም አንዳንድ ያላችሁ ተንከሲሶች እናንተንማ በ block ነው የማጠናቀቃችሁ። ለማንኛውም አትሳደቡን፣ የምናገረው እውነት እንጂ ውሸት አይደለም። እናንተ ደግሞ ዩቲዩብ ላይ የሆነ ቪዲዮ አላየውም መሰላችሁ ልጆቹ አብርሽ ሩታ የአብርሽ ናት፣ ሩታ የአብርሽ ናት። እናንተ ምን ሆናችሁ ነው እንደዚህ አይነት ቪዲዮ ለህፃናት ታሳያላችሁ እንዴ? ሚስት ባሏን ጥላ ሄዳ ሌላ ወንድ ጋር ስታድር ሌላ ወንድ፣ ከዛ እሱ ደግሞ ሌላ ሴት ሲያመጣ፣ ከዛ እንደዚህ፣ ከዛ ሴቶች ጋር ሲደባደቡ እንደዛ አይነት ቪዲዮ ለህፃናት ለምንድን ነው የምታሳያቸው? እነሱ ድራማ እየሰሩ ከሆነ ልጆቹ reality ነው ብለው ወደፊት እንደዚህ እንዲሆኑ ፈልጋችሁ ነው እንዴ? እንደዚህ ልክ ኧረ በስመ አብ ወልድ፣ እኔ ሰውስ እናንተ አበደ ጨለለ። የምር እኔ እንደዛን ህጻናቶች ሳያቸው ወይኔ ህዝቤ እንዴት አበደ! ለብር ብለው የህጻናቶችን ህይወት እስከ መጨረሻው አበላሿቸው። እነሱ እኮ ድራማ እየሰሩ ሊሆን ይችላል፣ የእውነት ላይሆን ይችላል። እስኪ አሁን የነ አብርሽ፣ የነ ሩታ፣ የነ ፍቅር፣ የሁሉም፣ የነ ዳኒ፣ የነ ጽጌ ምኑ ነው የሚያስተምረው? የነ ሜሪ፣ የሁሉም ምንም የሚያስተምር ነገር የለውም። ለዩቲዩብ መሸቀያ እንጂ እኔ ከእነሱ አንድም ተአምርም ምንም አቅንጣት ታክል ትምህርት አልወስድም። ከእነሱ ክፋትን፣ ዝሙትን ምናምን እንጂ ሌላ ምንም የሚያስተምር ነገር አይሰሩም። እውነት ለመናገር ማለት ነው። ምንም የሚያስተምር ነገር የለውም። ታዲያ ይሄን ቪዲዮ ይዘው እያዩ እንዲከታተሉ አድርገው እንደዚህ በሉ እያሉ ልጆችን ማሰራት fair ነው? እነዚህ ልጆች ይህን ቪዲዮ እንዲከታተሉት ማድረግ ጥሩ ነው? ህፃን ልጆች no፣ fair አይደለም። ህፃን ልጆችን አታሳዩቸው። የእውነት የእውነት ነው የምላችሁ። የሁሉንም በቃ የፍቅርም የአብርሽም የጽጌም የዳኒም የሩታም የሁሉም የሜሪም ጭምር ሲደባደቡ፣ ሲነታረኩ፣ ሲሰዳደቡ እኮ ነው የሚያሳየው። መከባበር የለበት። ትንሹ ማን እንደው ትልቁ ማን እንደው አይታወቅ፣ ባል ማን እንደው አይታወቅ፣ ሚስት ማን እንደው አይታወቅ። ዝም ብለው እንዲህ ነው የሚቀያየሩት። የአንዱን ባል አንዱ፣ የአንዱን ሚስት አንዱ፣ ከሳ ሲደባደቡ ሚስት ባሏን ጥላ ስትሄድ ምናምን እንደዚህ አይነት እኮ ነው የሚያሳየው። ሌላ ምንም የሚያሳይ ነገር የለውም። So ይህን ቪዲዮ ለህጻናት ማሳየት ተገቢ አይደለም። እኔ ቲክቶክ ላይም ዩቲዩብ ላይም አይቻለው። ሩታ የአብርሽ ናት፣ ሩታ የአብርሽ ናት፣ ፍቅር እንትን ናት። እኔ ሩታ የአብርሽ ናት በሉ ፍቅር የአብርሽ ናት በሉ አያገባኝም። ግን ደግሞ እንደዚህ አይነት ቪዲዮ እነዚህ ህጻናት ልጆች እያዩ ጭንቅላታቸው እንዲደፈን አታድርጓቸው። ይሄ የሚሰራ ለዩቲዩብ እንደ ድራማ፣ ለምሳሌ ህጻናት ልጆችን አሁን ትልቅ ከ18 ዓመት በታች ተብሎ እኮ የሚሰራ ቪዲዮ አለ። ህጻናት እንዳያዩት እንደዛ እንዳይሆኑ ተብሎ ነው። So እነዚህ ልጆችም እንደዚ አይነት ድራማና ፊልም ማየት የለባቸውም። ፊልምና ድራማ ስታሳዩ ለልጆቻችሁ መርጣችሁ አሳዩ። ምክንያቱም ወደፊት አድገው ሀገርን የሚመሩ፣ ትዳርን የሚመሩ ልጆች ስለሆኑ ይሄን ነገር አይተው እነሱ ነገር የሰው ሚስት እየቀሙ፣ ሚስታቸውን እያባረሩ፣ ከዛ የድሮ ፍቅረኛቸውን እያመጡ ሴት እንደ ካልሲ እየቀያየሩ የሚኖሩ ልጆች አታድርጓቸው። ሴቶቹም እንደዚሁ ባሏን ትታ የምትሄድ፣ ሌላ ባል የምታመጣ፣ boyfriend ዷ ጋር የምትሄድ፣ ባሏን ትታ የምትሄድ፣ ያዘዛትን ማሰማ ልክ እንደ ባሏ እኩል የምትመልስ እንደዚ አይነት ሴት ልጅ ትሆንባቸዋለች። የምሬን ነው። ቁም ነገር የእውነት እንደዚ አይነት ቪዲዮ ለልጆቻቸው አታሳዩ። ልጅ ያላችሁ እናቶች ማለት ነው። እኛ ለዩቲዩብ ለመፈትፈት ብለን ነው እንጂ እኛ ራሱ እንድናየው አይመከርም። ለእኛ ራሱ አያስተምረንም እንዴ። ባሌ ሄዶ ሌላ ሴት ጋር ሲሆን፣ ድሮ ፍቅረኛውን ሲይዝ፣ ከዛ እሷ ደግሞ ሌላ ወንድ፣ ይሄ እኮ ተስፋ የሚያስቆርጥ ነው ሲጀመር ማለት ነው። So ድራማ እየሰሩ እያለ እናንተ ግን እንደ እውነት አድርጋችሁ ህጻናቶች እያመጡ እንደዚህ እንዲያወሩ አታድርጓቸው። ቅናት ምናምን የሚል አይጠፋም። ቅናት ሳይሆን ትክክለኛውና እውነተኛው ነገር ነው። በቃ ትክክለኛው ነገር እንጂ ቅናት አይደለም። እኔ ሩታ የአብርሽ ትሆን ስላሉ አይደለም። እኔም በፊት እከራከር ነበር። አሪፍ ቪዲዮ እየሰሩ ሳለ ሩታና አብርሽ መለየት የለባቸውም፣ በጣም ነው የምወዳቸው ምናምን እያልኩ ነበር። እኔም የደበረኝ ቤተሰብ ማክበር ሲተው እንደዚህ ሲጣሉ ምናምን ምናምን በቃ ነው እንጂ እኔ በፊት ሩታን በጣም ነበር የምደግፈው ማለት ነው። ሲቀጥል ደግሞ አብርሽና ፍቅር የሰሩትን ቪዲዮ ሁላችሁም አይታችኋል። ፍቅርዬ እንግዲህ አብርሽን የሰራችው ቪዲዮ ከአብርሽ መለየት ፈልጋ ሳይሆን፣ አብርሽን ለመራቅ ፈልጋ ሳይሆን እሱ እያስጠቃት ነው። እኔም ትናንትና ብያለሁ፣ ሳይነግራት በመጥራቱ በጣም ነው የተናደድኩት። ምክንያቱም ከመጣች በኋላ ይሄ ሁሉ ነገር እንዲፈጠር ያደረገው አብርሽ ነው። ቢያንስ ቢነግራት ይሻል ነበር፣ ወይ ላትመጣ ትችላለች፣ ወይም ሀሳብ ይቀይራሉ ምናምን። ስለዚህ ፍቅር ከአብርሽ ልትርቅ የቻለችበት ምክንያት እንግዲህ ትናንት እንዳያችኋት ሜሪም ስትዝትባት ነበር፣ ሩታም ባለፈው። ከዚህም በኋላ ሌላ ሰው ሊጠራ ስለሚችል ማስጠንቀቂያ ነው። በቃ እንደዚህ ካደረግ ከዚህ በኋላ አብሬ አልቀጥልም ነው በቃ። እነሱ አሁን በይፋ እያወጡ ነው። ፍቅር ከተጠያቂነት እየወጣች ነው። ፍቅር የቀረበችው እንደ ፍቅረኛ ሳይሆን እንደ best friend ነው። ቱ ፍቅርዬ ረስተሽ ሆኖ ካሜራውን የሳምሽው። አሁን እነሱ ማለት ነው ካሜራ ላይ ልክ እንደ best friend ምናምን በቃ እህትና ወንድም እንደሆኑ አድርገው ነው እየሰሩ ያሉት። ምክንያቱም ወቀሳ እየበዛባቸው ስለሆነ አያቸዋ ቪዲዮን እንድትርቅኝ አልፈልግም፣ ሁሌም አብረሽኝ ካላንቺ ማን አለኝ እያላት ነው። ስለዚህ አብረሽ ይፈልጋታል፣ ከሱ ጋር እንድትሆን ፍቅርን በጣም ነው የሚፈልገው። ግን ደግሞ እናንተ የምታስመስሉት ፍቅር ለምነው እሱን ብላ እንደሄደች ግን ነገሩ እንደዛ አይደለም። እሱ ለምኗት ነው እሷን ብሎ ሄደ እንጂ እሷ አይደለችም እሱን ብላ በግድ ለምኖ የመጣችው። በአጠቃላይ ሁለቱ ልጆች ይፈላለጋሉ። እሱም ይፈልጋታል፣ እሷም ትፈልገዋለች። ሰው አትፍረዱ ማለት ነው። ለማንኛውም በጣም ነው የምወዳችሁ። እስከዛው ግን subscribe አድርጉ። Bye bye።